ነው በሉት። እንዴ ወድቋል እኮ ሰውየው፣ የወደቀ ሰው። ሳኦል እያሳደደ ነው ሲባል ቢያሳድደኝም ስራው ግሩም ነው፣ ኃይሉ ብዙ ነው። እኔ ከጠላቶች ጋር ተባብሬ አልዋሽብህም። እስቲ ሁኔታዎች እግዚአብሔር ላይ ይዋሻሉ። አያድንህም ይሉናል፣ አይከናወንልህም ይሉናል። በቃ እኮ ያንተ ነገር አልቋል ይለናል። ነገር ሁሉ እንደሱ ነው የሚለን። ለሚለን ነገር በወደቅንበት ቦታ ሆነን የእሴይን ልጅ ዳዊት መዝሙር እንዘምራለን። ምክንያቱም መነሳት የሚፈልግ ሰው እንዲህ ብሎ ይዘምር ብሏል። እንዲህ በሉት፣ ምን እንበለው? እግዚአብሔርን እንዲህ በሉት፣ ስራ ግሩም ነው፣ ኃይልህ ብዙ ሲሆን ጠላቶች ዋሽተውብሃል። እኔ አልዋሽም፣ ኃይልህ ብዙ ነው። ሳኦል ሊገለኝ ይፈልጋል፣ ግን እስቲ ያንተ ኃይል ብዙ ነው። ይኸው አንተ ላይ ከሚሆነው ነገር በላይ ነው እግዚአብሔር። ሃሌሉያ። ስለዚህ ለመነሳት ከሆነ እንዘምር ነው የምላችሁ። ለመነሳት ከወደቅንበት እንዘምርለት፣ አናጉረምርም። ኢየሱስ ጌታ ነው። ሃሌሉያ። አንተ ምስጋናዬ ነህ፣ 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 አንተ ለዘመናት አንተ ምስጋናዬ፣ አንተ ሃሌሉያ፣ አንተ ምስጋናዬ ነህ፣ አንተ ለዓመታት አንተ ምስጋናዬ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ ለዘመናት አንተ ምስጋናዬ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ለዓመታት አንተ ምስጋናዬ፣ አንተ ሃሌሉያ፣ አንተ ምስጋናዬ ነህ፣ አንተ ለዘመናት ክፉ ሲመጣ ያመለጥኩብህ ያመለጥ ስልጣን ስረሳ የታገስ የታገስ በአንተ እዚህ ደረስኩ፣ ከእኔ ጋር ሆነ፣ ከእኔ ጋር ሆነ ኢየሱስ፣ ኢየሱስ ለኔ ምስጋና። ክፉ ሲመጣ ያመለጥኩብህ ያመለጥ ስልጣን ስረሳ የታገስኩብህ በአንተ እዚህ ደረስኩ፣ ከእኔ ጋር ሆነ፣ ከእኔ ኢየሱስ ለኔ፣ ኢየሱስ ለኔ ምስጋና። አንተ ምስጋናዬ፣ አንተ ምስጋናዬ፣ አንተ ምስጋናዬ፣ አንተ ምስጋናዬ፣ አንተ ምስጋናዬ፣ አንተ ምስጋናዬ፣ አንተ ለዘመናት ለዘመናት ዓይኔ አየችህ አትጨክን በኔ አትጨክን ባልመችህ ሰው በመሆኔ ሰው ምስጋና ላውጅ በቤት ዙሪያ በቤት ነፍሴ ተባርክ ቆማ እንደገና ዓይኔ አየችህ አትጨክን በኔ አትጨክን ባልመችህ ሰው በመሆኔ ሰው ምስጋና ላውጅ በቤት ዙሪያ በቤት ዙሪያ ነፍሴ ተባርክ ቆማ አንተ ምስጋናዬ፣ አንተ ምስጋናዬ፣ አንተ ምስጋናዬ፣ አንተ ምስጋናዬ፣ አንተ ምስጋና ሃሌሉያ፣ አንተ ምስጋናዬ ለዘመናት አንተ አንተ ምስጋናዬ፣ አንተ ምስጋናዬ፣ አንተ ምስጋናዬ፣ አንተ ምስጋናዬ፣ አንተ ምስጋናዬ፣ አንተ ምስጋናዬ፣ አንተ ምስጋናዬ ለዘመናት። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እናመልክሃለን፣ እናመልክሃለን፣ እናመሰግንሃለን፣ እናከብርሃለን፣ እናመሰግንሃለን። ሃሌሉያ።
ዘንግ ሰብረሃል።
ያዋረደኝ አዋርደኸዋል፣ እንደ ጠላት ዛቻ በኔ መቻል ስጠራ የመጣ ስጠራ የመጣ ተዋጋይ አስጨናቂውን አስጨናቂውን ዘንግ ሰብረሃል፣ ዘንግ ሰብረሃል። ያዋረደኝን ያዋረደ አዋርደህ አዋርደህ እንደ ጠላት ዛቻ እንደ ጠላት መቻክብኝ መቻክብኝ ስጠራ የመጣ ተዋጋህልኝ።
መልካም ተደርጎልኛል፣ ተደርጎልኛልና እንዴት ዝም እላለሁ? ውለታህን እያሰብኩ አመልክሃለሁ። እግዚአብሔር አምላክ፣ እግዚአብሔር አምላኬ ሆይ አመልክሃለሁ። ዝማሬ ለአንተ እጅግ መልካም ተደርጎልኛል፣ ተደርጎልኛል። እንዴት ዝም እላለሁ? እንዴት ውለታህን እያሰብኩ አለቅስ። ዛሬም፣ ዛሬም ላሞጋግስ ክበርልኝ፣ ጸሎቴን ሰምተሃል፣ ክበርልኝ። ጠላቴን መትተሃል፣ ጠላቴን መትተሃል፣ ክበርልኝ። ዛሬም ላሞጋግስ፣ ዛሬም ላሞጋግስ ክበርልኝ። ጸሎቴን ሰምተሃል፣ ጸሎቴን ሰምተሃል፣ ክበርልኝ። ጠላቴን ረትተሃል፣ ጠላቴን ረትተሃል፣ ክበርልኝ። በደስታ ለሚጠብቀው ለመጨረሻው ነፍስ እግዚአብሔር መልካም ነው። ዛሬም ላሞጋግስ ክበርልኝ፣ ጸሎቴን ሰምተሃል፣ ክበርልኝ። ጠላቴን ረትተሃል፣ ጠላቴን ረትተሃል፣ ክበርልኝ፣ ክበርልኝ። ዛሬም፣ ዛሬም፣ ዛሬም ላሞጋግስ ክበርልኝ፣ ክበርልኝ። ጸሎቴን፣ ጸሎቴን ሰምተሃል፣ ክበርልኝ። ጠላቴን ረትተሃል፣ ጠላቴን ረትተሃል፣ ክበርልኝ፣ ክበርልኝ።
ከፍ በል።
ከፍ በል፣ ምስጋናዬ ይድረስ፣ የለኝም የምሰጥህ።
ሃሌሉያ።
ኑሮ ትቢያ ላይ ያነሳኝ እንግዲህስ በነፃ ሳልሳቀቅ እኖራለሁ። ነቀፌታዬ ሄዷል፣ በአምላኬ ሰው ሆኛለሁ። የረዳኝ ጌታዬ መከራዬን ያስረሳኝ ካስጨናቂው ኑሮዬ ከትቢያ ላይ ያነሳኝ። እንግዲህስ በነፃ ሳልሳቀቅ እኖራለሁ። ነቀፌታዬ ሄዷል፣ በአምላኬ ሰው ሆኛለሁ።
ኢየሱስ ጌታ ነው። ጌታ ይባረክ፣ ጌታ ይባረክ፣ ጌታ ይባረክ። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ጌታ ነው። አሁን ደግሞ የረዳን ጌታ ስሙ ይባረክ። ተባረኩ አስመላኪዎቻችን። ኢየሱስ ይባርካችሁ። ብሩክ መሰለ። እንግዲህ ያው በገና ደርዳሪ መጥቷል። ምስጋናችንን ጸሎታችን አልተሰማም፣ ተሰምቷል። ክብር ለእሱ ይሁን። ኢየሱስ ክብሩን እሱ ይውሰድ። ይሄ ስፍራ የእሱ ስፍራ ነው። ይሄ ቦታ የእሱ ቦታ ነው። እንዴት ከረማችሁ? ሁሉ ሰላም ነው? ሁሉ መልካም ነው? አሁን እንግዲህ ዛሬ ፕሮግራም አለ ከተማ ውስጥ ሰምቻለሁ። እኔም ብገኝ ደስ ይለኝ ነበር፣ አጋጣሚ አልሆነም እና እህቶች ዛሬ እዛ አልተገኙም። ኢየሱስ ጌታ። እንግዲህ እኛ በቁጥር ብዙ ነን። አሁን ኢየሱስ ይባረክ። ዛሬ በልቤ እግዚአብሔር ያስቀመጠውን ሀሳቦች ልቀጥል። ባለፈው ጀምሬ ያቆምኩት ያው በመሀል ፓስተር ብሬ ገብቶ ተከታታዩን ትምህርት ስላስተማረን፣ አሁን ደግሞ እኔ እሱን ወደኋላ ተመልሼ እንግዲህ ጌታ በረዳኝ መጠን ለሚመጡት ጊዜያት እሱን እናያለን። ሮሜ 10 ላይ ያለውን ሀሳብ ነው፣ ግን እኔ ሉቃስ ላይ ነው ዛሬ የምነሳው። ከሉቃስ ወንጌል ምዕራፍ 18 ላይ ባለውን ቃል ላንብበው። ነገሮቻችሁ ቁሙልኝ እስቲ። ክብር ለኢየሱስ ይሁን። እወዳለሁ። ያው እንግዲህ ሁሌ እንደምለው የጴንጤ ስርዓት ወይ የማንም ስርዓት ሳይሆን ቃል ሲነበብ መቆም መልካም ስለሆነ ሉቃስ 18ን ከቁጥር 9 እስከ 14 አነባለሁ። ግን ሀሳቡ መልእክቱ ያለበት ያው ሐዋርያት ሥራ 10 ነው። የነበራችሁ ባለፈው ጊዜ ትንሽ gap ቢኖረው። Okay፣ በጌታ ስም ላንብበው። እንዲህ ይላል ቁጥር 9፣ ጻድቃን እንደሆኑ በራሳቸው ለሚታመኑና ሌሎችን ሁሉ በጣም ለሚንቁ ይህን ምሳሌ ነገራቸው። እንዲህም ሲል ሁለት ሰዎች ሲጸልዩ ወደ መቅደስ ወጡ። አንዱ ፈሪሳዊ፣ ሁለተኛውም ቀራጭ። ፈሪሳዊውም ቆሞ በልቡ ይህንን ሲጸልይ፣ እግዚአብሔር ሆይ እንደ ሌላ ሰው ሁሉ ቀማኞችና አመፀኞች አመንዝሮችም ወይም እንደዚህ ቀራጭ ስላልሆንኩ አመሰግንሃለሁ። በየሳምንቱ ሁለት ጊዜ ጦማለሁ፣ ከማገኘውም ሁሉ አስራትን እሰጣለሁ አለ። ቀራጩ ግን በሩቁ ቆሞ ዓይኖቹን ወደ ሰማይ ሊያነሳ እንኳን አልወደደም። ነገር ግን አምላክ ሆይ እኔ ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበር። እላችኋለሁ ከዚያ ይልቅ ይህ ጻድቅ ሆኖ ወደ ቤቱ ተመለሰ። ራሱን ከፍ የሚያደርግ ሁሉ ይዋረዳልና ራሱን ግን የሚያዋርድ ከፍ ይላል ይላል። ክብር ለኢየሱስ ይሁን። ጌታ ሆይ በኢየሱስ ስም አሁን ቃልህን በመካከላችን ቀድስ፣ እኔም ባሪያህን እርዳኝ፣ መናገር እንድችል በቅንነት ቃልህን እንድናገር እርዳኝ። ስለ ሁሉ ክብር ላንተ ይሁን፣ አሜን። Have a seat, guys. ክብር ለኢየሱስ ይሁን። የተነሳውበት ሀሳብ ባለፈው ሮሜ 10 ላይ ነው። ምንድነው ርዕሱ? የዚህ መልእክቴ ርዕስ እንግዲህ ጌታ እንደረዳኝ እቀጥላለሁ። ተወሰኑ ጊዜ ጌታ ያስተማረኝን ያየሁትን ግን መልእክት ነው ለዚህ ዘመን በእርግጥ መልእክት እንደሚሆን አምናለሁ። አምኜም ነው የምሰብከው። ኢየሱስ ጌታ ነው። ሮሜ 10 ላይ ያለውን ቃል ስናይ የእስራኤሎች በሽታ ብየዋለሁ። Okay፣ ወይንም ደግሞ በዚህ ዘመን በክርስቲያኖች በእኛ ላይ ሊገባ የማይገባ በሽታ፣ ሊሆን የማይገባ በሽታ፣ መድኃኒትና ፈውስ የሚያስፈልገው በሽታ ብዬ ሰጥቼዋለሁ። ለምንድን ነው ሮሜ 10 ላይ ስትመለከቱ ቁጥር 1 ላይ ጳውሎስ ምን ብሎ ይናገራል? ሐዋርያው ጳውሎስ በስጋ ዘሩ ወደ ከሆኑት ከእስራኤሎች ጋር ያለውን በልቡ በእግዚአብሔር ፊት ስለነሱ ያስጨነቀው ነገር፣ ሰውየው divine መለኮቱ በጣም የሰፋ ሰው ስለሆነ ጳውሎስ፣ ክብር ለኢየሱስ ይሁን። የጳውሎስን ታሪክ እናውቃለን። ጳውሎስ በጣም አስቸጋሪና አመፀኛ ሰው የነበረ ሰው ነው። እና ምዕራፍ 10 ላይ፣ ምዕራፍ 9 ላይ ታውቃላችሁ፣ ሐዋርያት ሥራ ላይ ኢየሱስ ራሱ ተገናኝቶበት ወደ ደማስቆ ሲሄድ ተገናኝቶ ሕይወቱን ለአንዴና ለመጨረሻ የቀየረው ሰው፣ ክብር ለእሱ ይሁን። አመፀኛ ሰው ነው፣ ነፍሰ ገዳይ ነው፣ ሃይማኖተኛ ነው፣ ብዙ ታሪክ አለው። ታሪኩን ስናይ ግን ኢየሱስ የእግዚአብሔር ልጅ ከሰማይ ወርዶ በደማስቆ ላይ ለአንዴና ለዘላለም ሕይወቱን ቀይሮ እሱን ደግሞ ውስጥ የዘላለምን ታላቁን የወንጌል impact አስቀመጠበት። ሃሌሉያ! ኢየሱስ ጌታ የሚደንቅ ሐዋርያ ነው። እኔ እወደዋለሁ ጳውሎስን። ክብር ለኢየሱስ ይሁን። እና ጳውሎስ እዚህ ምዕራፍ 10 ላይ የምንነሳው ላይ ስለ እስራኤሎች በሽታ እየተናገረ ይጀምራል። ምን ብሎ ይላል? በጣም በእግዚአብሔር ፊት አስጨናቂ ነገር አለ። ለእኔ ስለ እስራኤሎች የሚያሳስበኝ ነገር አለ። ጳውሎስ በሌላ አባባል ስለ እስራኤል፣ ስለ ስጋው ዘመዶቹ ቢያወራ ስለ ቤተ ክርስቲያን በጣም የሚጨነቅ፣ ብዙ ቦታ ላይ ብናይ እንደሚጽፈው መልእክት ላይ በገላትያ በተለያየ ቦታ ላይ በአንደኛ ተሰሎንቄ ስለ ቤተ ክርስቲያን፣ በምድር ላይ ስላለች ቤተ ክርስቲያን በጣም እንደዚሁ የሚጨነቅና የሚጸልይ ሰው ነው። ለምን? እግዚአብሔራዊ ያልሆነ እውነት፣ እግዚአብሔራዊ ያልሆነ አስተምሮት፣ understanding፣ እውቀቶች በእግዚአብሔር ሕዝብ ላይ ስለሚሆን ያ በሽታ ነው በእግዚአብሔር ፊት ሰውን ከሞት ወይም ከዘላለም ሕይወት ያጎላል። እና ምን ይላል? ስለ እስራኤል ስለ ወገኖቼ በእግዚአብሔር ፊት የሚያስጸልየኝ የሚያሳስበኝ ጉዳይ አለ። እሱም ምንድን ነው ብትሉ ይላል ሁለት ነገር ቁጥር 2 እና 3 ላይ ይናገረዋል። ቁጥር 2 ላይ ቅናት አላቸው፣ ይቀናሉ። ጥሩ ነው ለእግዚአብሔር መቅናት። እሱም እንደነገርኳችሁ የሆነ ያለፈው ሕይወቱን ብናይ ጳውሎስ እግዚአብሔር ያልሆነ ቅናት የሚያውቅ ሰው ነው። እግዚአብሔር ያልሆነ ቅናት ወገኖቼ በሽታ ነው፣ ችግር ነው የሚያመጣው፣ ጥፋት ነው የሚያመጣው። ማየት እንችላለን ከሱ biography። እና እግዚአብሔራዊ ያልሆነ ቅናት አለባቸው። እንደውም እኔ ለእነሱ ምስክር ነኝ፣ ካስፈለገ እኔም ያለፍኩበት ሰው ነኝና ቅናት አላቸው መሰክር ግን አለ እግዚአብሔራዊ የሆነ እግዚአብሔራዊ እውቀት የሌለው ቅናት ነው። ሰውን የሚጎዳ ነው። ሰውን የሚያሰናክል ነው። ለራሳቸውም የማይጠቅም ነው። ከእግዚአብሔር መንግስት የሚያጎድል ነው ይላል። ቁጥር 3 ላይ ደግሞ ሌላ ትልቅ ሀሳብ ያነሳል። በሽታ የሆነባቸው እሱ የሕጋቸው እኛ ጻድቅ ነን፣ እኛ special ነን እያሉ ስለ ጽድቃቸው ያወራሉ። ግን ትልቁን የእግዚአብሔር ጽድቅ የሆነው፣ ጽድቅ የሚለው ሀሳብ ሰውን በእግዚአብሔር ፊት ሊያቆም የሚችል ብቃት ወይም ማንነት ማለት ነው። እሱ ደግሞ በክርስቶስ የተገኘ ጽድቅ ነው። ክብር ለኢየሱስ ይሁን። ስለዚህ ነው ምን ይላል? እነሱ የእግዚአብሔር ጽድቅ የሆነውን ትተው ሳይቀበሉ፣ ሳያምኑ፣ ሳይፈልጉ፣ ሲነገራቸው ሊማሩ አይፈልጉም። ነገር ግን የሕግን ጽድቅ የሕግን ስርዓት እያወሩ እኛ we are special, we are special ይላሉ ይላል። ክብር ለኢየሱስ ይሁን። በሽታው ይሄ ነው ወገኖቼ። በዚህ ዘመን በቤተ ክርስቲያን ውስጥ፣ በግል ህይወታችን ውስጥ፣ በክርስቲያን ውስጥ ዩኒፎርም የሆነ እንትን አይደለም፣ style አይደለም። የኔ መረዳት ነው። Born again መሆን ማለት የሆነ style መለወጥ አይደለም ወገኖቼ። Real የሆነ ነገር በህይወታችን ላይ ተሰርቷል። ክብር ለኢየሱስ ይሁን። በኢየሱስ ክርስቶስ አማካኝነት የሆነልን እውነት አለ። የጽድቅ ህይወት ተሰጥቶናል። የጽድቅን ፍሬና የጽድቅን ማንነት እንድንኖር ጌታ በረዳን መጠን፣ እሱም ከኛ ሆኖ አይደለም፣ ከራሱ ከእግዚአብሔር እርዳታ የተነሳ። ሃሌሉያ። ስለዚህ በእነሱ ይህንን ማንነታቸውን ይዘው ይመጻደቃሉ፣ ሌላውን ይንቃሉ። በቤተ ክርስቲያን በዚህ ዘመን አትጠራጠሩ። በምድራችን ላይ የምንሰማው የምናየው ይሄ ነው። የኔ ዘር፣ የኛ ዘር፣ እኔ፣ የኛ church፣ የኛ ሃይማኖት። Literally እስራኤሎች እኛ ጻድቅ ነን ይላሉ። ኢየሱስን የሚሆነውን ወይም እውነተኛው ጽድቅ እንኳን የላቸውም ሲሆንም፣ ነገር ግን ቢሆንም እንኳን ቢኖርም እንኳን ሰው በዛ ጽድቅ ሊመካ አይገባም። ምክንያቱም ኢየሱስ የሰራው እንጂ እኛ የሰራነው ምንም ስለሌለ ኢየሱስ ጌታ ነው። መጽሐፍ ስለዚህ በደንብ አድርጎ አረጋግጦ ይናገራል። ስለዚህ በዚህ ዘመን በቤተ ክርስቲያን በእስራኤል ሕዝቦች ላይ ጳውሎስ ያስጨነቀው ሐሳብ በሌላ አባባል በቤተ ክርስቲያንም ላይ በእግዚአብሔር ማደሪያም እንኳን ይህ ሐሳብና እንዲህ አይነት ማንነት ሲገባ ጳውሎስ ሲጸልይ፣ ሲጨነቅ፣ ሲያዝን ነው የምታዩት። ይሄ በሽታ ነው። ለዚህ ነው የእስራኤሎች በሽታ ያልኩት። ዛሬም የኛ የክርስቲያኖች በሽታ እኔ፣ እኛ የሚል ማንነት ወገኖች የትም አያዳርስም። ወንጌልን ያሰድባል፣ ወንጌልን ያጠፋል። ኢየሱስ ጌታ ነው። ክርስቶስን አያስከብርም፣ እግዚአብሔርን አያስከብርም፣ ለወንጌልም ጉልበት አይሆንም። ምክንያቱም ካለ ኢየሱስ በስተቀር ምንም ነገር ማንም ሰው ምንም ሊኖረው አይችልም። ቢኖርም እንኳን ሰው እግዚአብሔርን ማወቁ የሚታወቀው በትህትና ነው፣ በጽድቅ ፍሬ ነው፣ በጽድቅ ሕይወት ነው። መልሶ ለእግዚአብሔር የሚሆን የጽድቅን ማንነት ስናደርግ ነው። ኢየሱስ የተባረከ ይሁን። ስለዚህ በዚህ ዘመን ይሄን ሀሳብ ስማ ምን ያህል እውነት አለው? ትንሽ እግዚአብሔር ሲያስነሳን፣ ትንሽ እግዚአብሔር ሲሰራን፣ በቤተ ክርስቲያን በጉባኤ ደረጃ ብንል እግዚአብሔር ይመስገን ነገ እኮ እንበዛለን። አሜን ነው፣ እንበዛለን። ግን ስንመጻደቅ እንዳንገኝ ጌታ ይርዳን። አሜን ነው። መልእክቱ ይሄ ነው። ሌላን የምንኮንን በሌላ ላይ የምንዘብት እንዳልነው እመጣለሁ። ሉቃስ ላይ የመጣሁበትን ቃል በእሱ ላይ ነው ዛሬ ሀሳቡን ተናግሬ የምጨርሰው። ብዙ አልናገርም። ከዛ ወደ ጸሎት ደግሞ እንሄዳለን። በጣም የሚደንቀው ነገ እግዚአብሔር በሚያመጣን ጊዜ፣ ቤተ ክርስቲያን እግዚአብሔር በሚያነሳት ጊዜ እሱ ሊልቅ እኔ ግን ምን ልል ላንስ። ዮሐንስ በጣም አገር ሰፈር ተገልብጦ እሱ መሲሁ ነው እስኪባል ድረስ እግዚአብሔር በሱ የዚህ የንስሐን ወንጌል፣ የንስሐን መንፈስ፣ የንስሐን አገልግሎት ከቶበት አገር ተገልብጦ መጥቶ እኔ ብሎ አያውቅም። እኔ የሚል ማንነት፣ እኛ ጻድቅ ነን እያሉ እስራኤሎች በሽታ ውስጥ ናቸው። ጳውሎስ አሳዘነው ይሄ ነገር። ምክንያቱም ጳውሎስ የሚያወራው ከዘላለም ሕይወት ያጎላቸዋል። ምክንያቱም እውነተኛውን ጻድቁን ኢየሱስን ይልቁኑ አውቀው በእሱ እንኳን ቢመጻደቁ አንድ ነገር ነው። ስለዚህ ጳውሎስ ሀሳብ ውስጥ ከተተው። ዛሬም ቤተ ክርስቲያን ግን በጣም ሊያሳስበን ይገባል። በግል ሕይወታችን በጣም ምን እያደረግን ነው? እግዚአብሔር ሲጠቀምብን ሲሰራብን፣ በየትኛውም ነገር ወገኖቼ ማንንም እንበልጣለን የሚል ከማንም ይሻላል እኔ እና እኛ፣ እችን ሀሳብ ያዙልኝ። በተለይ እኔና እኛ የሚል ነገር በጣም እግዚአብሔር ፊት ወንጌልን ያስመታል። የፈለገ እግዚአብሔር ያስነሳው ሰው ቢነሳ በምድር ላይ የፈለገ አይነት ቤተክርስቲያን ጉባኤ ቢመሰረት ክብሩ ለእሱ ነው። ያንን ያደረገው እሱ ነው። እሱ ማን ነው? ኢየሱስ ነው። እሱ ማን ነው? መንፈስ ቅዱስ ነው። እሱ ነው ሊከበር የሚገባው። እኛ የሚባል እኔ የሚባል ነገር እግዚአብሔር ይገስጸው፣ በሽታ ነው። ያዙልኝ፣ ይሄ በሽታ ነው። ፈውስ ደግሞ ያስፈልገዋል። በሽታ ደግሞ መድኃኒት ከሌለው፣ መድኃኒት ካላገኘ consequence ኡ ሞት ነው፣ ጥፋት ነው፣ ከዘላለም ሕይወት መጉደል ነው። ክብር ለኢየሱስ ይሁን። ስለዚህ ጳውሎስ በጣም ይሄ ነገር ዝም ብሎ እንዳስጨነቀው አይምሰላችሁ። ሳስበው በጣም በቃ ታሪኩ ስታዩት ይሄን ክፍል እያነበብኩ ሳይ ጳውሎስ ሕይወቱ ስለ ቤተ ክርስቲያን፣ ስለ እግዚአብሔር ማደሪያ፣ ስለ ማደሪያው በጣም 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 ግድ የሚለው ሰው፣ ታሪኩን ስታዩት በጣም miracle እግዚአብሔር የተጠቀመበት ሰው ነው። ምዕራፍ 14 ላይ በተለይ ይመስለኛል እሱና በእሱን አንጾኪያ ላይ በእሱና በባርናባስ እግዚአብሔር ታላላቅ ነገር ባደረገ ጊዜ በጣም ትልልቅ ነገር አድርጎ ከተማው ሆ ብሎ ወጥቶ እነሱን እንደ አማልክት ቆጥሮ አምልኮ ሲያካሄድ ጳውሎስና ባርናባስ በብዙ መከራ ከተማ ውስጥ ሮጠው አስጣሉ፣ ህዝቡን ከለከሉ። እኛ ሰዎች ነን፣ ከኛ የሆነ የለም፣ ይሄን ያደረገው እግዚአብሔር ነው ብለው ህዝቡን አስጣሉ ይላል እንጂ እኛ we are special እያሉ ተመጻደቁ ወይንም የራሳቸው ጽድቅ አድርገውት የእግዚአብሔርን ጸጋ ወይም የእግዚአብሔርን አገልግሎት ሲጠቀሙበት አናይም። ይሄ ነው አሁን ያለው መንፈስ፣ አንዱ በአንዱ ላይ በቤተ ክርስቲያን ወንድም በወንድሙ ላይ እመጣበታለሁ ሌላ ጊዜ። ይሄ literally ጌታ ያለኝ በዚህ ዘመን በጣም ወገኖች፣ እናንተም አሁን የምትሰሙኝ ምናልባት ይህን ቪዲዮ የሚሰማ በጣም መሰመር ያለበት ጉዳይ ማንም ሰው ጻድቅ ነኝ ብሎ ቢል ከዘላለም ሕይወት ይጎላል። ምክንያቱም እኛ ጽድቅ የለንም፣ ጽድቃችሁ የመርገም ጨርቅ ነው ይላል ጳውሎስ። ስለዚህ እስራኤሎች እኛ ጻድቅ ነን፣ እኛ special ነን ብለው ነው የተነሱት። Special የሚባል ነገር የለም። እስቲ ወደ ሉቃስ 19 ላይ ያለውን እሱን ክፍል እንመልከት። ምሳሌ እንደምታውቁት ኢየሱስ ይሄን ክፍል ሳዘጋጅ ይሄ ቃል ላይ ጌታ መንፈስ ሲወስደኝ ሌላ የሚወስደኝ ቦታ አለ። በጣም ደንቆኛል። በጣም የሚናገረው ተናጋሪው ማን ነው? እስቲ ኢየሱስ በሉልኝ።
ኢየሱስ።
ክብር ለመድኃኔዓለም ይሁን። ተናጋሪው ማን ነው? ኢየሱስ የእግዚአብሔር ልጅ ነው። በምን ተናገራቸው ይላል? በምሳሌ። በዛ ዘመን ይሄ ክፍል ሉቃስን ስትመለከቱት በጽድቅ ለሚመኩ፣ ጻድቅ ነን የሚሉ፣ እኛ የተሻልን ነን፣ እኛ የበለጥን ነን፣ እኛ perfect ነን ለሚሉ መልእክት ነው የሚናገረው ኢየሱስ። አደገኛ serious፣ ልክ ጳውሎስን እንዳስጨነቀው እንዳሳሰበው ይሄ center ነው። አደገኛ በሽታ ነው። ሊነቀል፣ ሊታረም፣ ሊፈወስ የሚገባው በሽታ ነው። ኢየሱስ በምሳሌ መናገር ጀመረ ይላል። ምሳሌ በሉልኝ እስቲ። ምሳሌያዊ ንግግር ኢየሱስ በጣም ብዙ ጊዜ እንደሚጠቀም መጽሐፍ ቅዱስ ላይ ስታየው በምሳሌ ይናገር ነበር። ምክንያቱም ምሳሌ ቃል ወይም የምሳሌ ንግግር ብዙ ጥቅም አለው። አንደኛ ሰዎች ቶሎ ወይንም ቀጥታ understand ማድረግ እንዲችሉ ይረዳል። አየህ፣ እግዚአብሔር በምሳሌ፣ ኢየሱስ በምሳሌ ሲናገር በሚያውቁት በምድራዊ ነገር ስለሚናገር መልእክቱን በደንብ እንዲያገኙት ይጠቅማል። ሁለተኛ የሚረሳ አይደለም። የምሳሌ ንግግር ሰው በምሳሌ አንድ ነገር ከሰጠ አትረሳውም። ታውቃላችሁ፣ አስተውላችሁ ከሆነ በምሳሌ የሚነገር ነገር አይረሳም። Memory ለማድረግ ጥሩ ነው። ኢየሱስም ይላል በምሳሌ ይናገር ጀመረ ይላል። ምንድን ነው የሚናገረው ኢየሱስ? በጣም ጻድቅ ነን እያሉ ለሚመጻደቁ ሰዎች ይላል። ሲጀመር ወገኖች የጽድቅን ልንኖር ወይም የጽድቅን ወሬ እንድንኖር ምንም ጥርጥር የለውም፣ ግዴታ ነው። እሱን እንዳንስት። በነገራችን ላይ መጽሐፍ ሲናገር በማቴዎስ ምዕራፍ 5 ላይ ጌታ ኢየሱስ የተራራው ትምህርት ወይም ስብከት፣ ታላቁ ስብከት የሚባለው ታውቁታላችሁ። 10 ነገሮች ከሚናገር ጽድቅን የሚራቡና የሚጠሙ ብፁዓን ናቸው። ልንራብ ልንጠማ ይገባል። ነገር ግን ጽድቅ አለኝ ብለን ግን ስንኮፈስ፣ በጽድቃችን ውስጥ ስንሆን ግን እሱ በሽታ ነው፣ እሱ አደጋ ነው ወገኖቼ። ኢየሱስ ጌታ ነው። እግዚአብሔር ይገልብጠው። እዚህ ክፍል ላይ ኢየሱስ መናገር ጀመረ፣ በምሳሌ መናገር ጀመረ። እችን ነጥብ ያዙልኝ። ስለ መቅደስ ነው የሚያወራው። በጣም የገረመኝ ሁለት ሰዎች መጥቷል። ጌታ ኢየሱስ ምሳሌ መንገር ጀመረ። ሐሳቡ ስለዚሁ መከረኛ ስለ ጽድቅ ጉዳይ ነው፣ ስለ እኔነት ነው፣ ስለ እኛ ማንነት፣ እኛ እኔ የሚባለውን ነገር እግዚአብሔር ይገልብጠው ለዘላለም አሜን። አያገኘን ወገኖቼ። በእውነት እንዲህ ከሆነ መናገር እኔ ይሄን ተረድቻለሁ። ጌታን ማገልገል አይቻልም እኔ የሚባል ነገር ካለ። ኢየሱስ ክርስቶስ ሁለት ሰዎች ወዴት መጡ ይላል? እስቲ ወደ መቅደስ በሉልኝ። ወዴት መጡ? ወደ ገበያ አላለም፣ ወይም ወደሆነ ሰው ቤት አላለም። የሚደንቃችሁ ጌታ ኢየሱስ በምሳሌ ነው የሚናገረው። ከባድ መልእክት ነው፣ እውነት ነው። አደገኛ በሽታ ስለሆነ ለዚህ በሽታ ፈውስ እንደሚያስፈልገው ሲያስተምራቸው እናያለን። እዚህ ጋር ምን ብሎ ይናገራል? እኔ እበልጣለሁ ለሚሉ፣ በራሳቸው ለሚታመኑ፣ ሌሎችን በጣም ለሚንቁ ይላል። ንቀት በሽታ ነው፣ ሊፈወስ ይገባል ወገኖቼ። ኢየሱስ ጌታ ነው። ማራባዳናሞስ ኢዮብ አለ እግዚአብሔር ትልቅ ነው፣ ማንንም አይንቅም። ሃሌሉያ። ንቀት በሽታ ነው። ባለው ማንነት በተለያየ ነገር ሊሆን ይችላል። የሚንቁ ለእነሱ የሚናገረው ነው። የት አለ? በቤቴ አለ። በመቅደስ መጡ ሁለት ሰዎች። አንደኛው መጸለይ ጀመረ አለ። ሲጀምር እኔ perfect ነኝ አለ። ኃጢአት የሚባል ነገር፣ ነውር የሚባል ነገር፣ እንደዚህ የሚባል ነገር የለኝም ማለት ጀመረ አለ። እሺ አለ ኢየሱስ። ያው ሲመመጻደቁን ጀመረ። የት? በእግዚአብሔር ቤት። ዛሬ በእግዚአብሔር ቤት እየኖርን እኔ special አገልጋይ፣ እኔ special ክርስቲያን ነኝ ልንል አይገባም። ከኛ የሆነ ምንም የለም። የሰዎችን ድክመት እያንጓጠጡ እናየዋለን። ሌላም ደግሞ ሳምንት ሌላ መልእክት አለኝ። ኢየሱስ ያድናል። እግዚአብሔር ይሰውረን። እግዚአብሔር መረዳቱን ይስጠን። ሃሌሉያ።
ይሄ የውድድር time አይደለም ወገኖቼ። Wow፣ የ competition ጊዜ አይደለም። መንፈስ ቅዱስ እሱ እግዚአብሔር ብቻ በቤቱ መክበር ለክብሩ መጠቀሚያ የሆኑ ዘንድ የተከላቸው ይላል። ለክብራችን አልተከልም ሲጀመር። ኢየሱስ ጌታ ነው። የእግዚአብሔር ነገር በእኛ ላይ ያለው እሱን magnify glorify ሊያደርግ ነው። በቃ አለቀ። የቤተ ክርስቲያን በምድር ላይ መኖሯ እንዳልኳችሁ ነገ እግዚአብሔር ቢያነሳት ይችን ቤተ ክርስቲያን እሱ ግን ከብሯል ወይ? በሱ በእኛ ታይቷል ወይ? ኢየሱስ ክርስቶስ ይሄንን ያየበት ይሄን ሰው እሺ አለው፣ መጣ፣ ተረተረው፣ አወራው ጽድቁን፣ ንጹሕ ነኝ አለ። በየሳምንቱ ሁለቴ ጸልያለሁ አለ፣ እጾማለሁ አለ። እሱ ብቻ አይደለም ደግሞ በጣም ሰጪ ነኝ አለ። ደረደረው። የት? በእግዚአብሔር ቤት። ሲቀጥል አለ ኢየሱስ አንድ መጣ አለ ቀራጭ። እሱ ግን እንኳን ወደ ውስጥ ሊገባ በደጁ ላይ ወደ መቅደስ እየመጣ ወደ ላይ እንኳን ማየት አልፈለገም አለ። ራሱን በደረቱን እየደቃ እኔ ኃጢአተኛ ነኝ እያለ። ይሄ ሰው በሽታ ውስጥ እንደሆነ እየነገረ ነው ጌታ ኢየሱስ። ይሄ በሽታ እንዳያገኛችሁ፣ ይሄ ቫይረስ እንዳያገኛችሁ እያለ ነው ጌታ ኢየሱስ። በሌላ አባባል ጳውሎስን እንዳስጨነቀው። ስለዚህ አለ ጌታ ኢየሱስ ከዛኛው ይልቅ ይሄኛው ጸድቆ ወደ ቤቱ ሄደዋል። ኢየሱስ ጌታ። ድካሙን ነው የሚያውቀው ያ ሰው። ያ ሰው ምንም ነገር ምናልባት እኔ አልተጻፈም፣ special ነገር ቀራጮች ያው ስለሚባሉ እንደ ኃጢአተኛ ስለሚቆጠሩ ሊሆን ይችላል። ግን ይሄኛው ግን እሱ ራሱን በጣም ጻድቅ አድርጎ እንደ እስራኤሎች እኛ special እንደሚሉት እኔ እኛ እያለ መጣ። ጌታ ኢየሱስ ግን አላቸው ተጠንቀቁ፣ በሽታ ነው አለ። Watch out እንዳያገኛችሁ አለ። ሲጀመር እኔ መድኃኔ ዓለም ነው ስሙ ራሱ ኢየሱስ መድኃኔ ዓለም፣ የዓለም መድኃኒት። እኔ የመጣሁት ለበሽተኞች ነው አለ። ከቀራጮች ከኃጢአተኞች ጋር ትበላለህ ይሉታል፣ ትገባለህ፣ ትውላለህ ይሉታል። የራሳቸው ደቀ መዛሙርቶች እንኳን ሳይቀር እኔ ለኃጢአተኞች ለበሽተኞች እንጂ ለጤነኞች አልመጣሁም፣ መድኃኒት ለሚያስፈልጋቸው። ኢየሱስ ጌታ ነው። ይፈውሰን መድኃኔ ዓለም። በጣም የሚደንቃችሁ ይሄ መንፈስ ዛሬም በቤተ ክርስቲያን ውስጥ አለ። አምላኬ ይገለብጠዋል። ኢየሱስ ጌታ ነው። ወንጌል እንሰብካለን። እውነተኛ ወንጌል ለፈውስ ነዋ። ፈውስ ያስፈልጋል። ቤተ ክርስቲያን ውስጥ ምዕመን አገልጋይ በጣም የኔን ብቃት ብሎ አንዱን ወደ አንዱ፣ ይሄ literally መቅደስ ውስጥ ነው ሰውየውን የሚኮንነው። እጁን ባይጠቁምበትም እኮ እንዳይነክትል እያወራ ነው። ሰዎች አሉ። ኢየሱስም እሱን ነው ሊነግረው የፈለገው። እግዚአብሔር የተመሰገነ ይሁን። ጽድቃችን ከኛ የሆነ የለም። ነገር ግን ኢየሱስ አጽድቆናል። ኢየሱስ በሰራው ስራ እኛም ብለናል ጸድቀናል። ስለዚህ ቤተ ክርስቲያን በዚህ ዘመን እግዚአብሔር ይህንን መንፈስ እንዲያወጣ በእውነት በቃ እኔ እኛ የሚባል መንፈስ እንዲመታ፣ ይሄ አደገኛ ነው። እኔ ጌታ literally ይህንን ነው በቃ ውስጤ ከራሴ ጀምሮ ነው። መቼም መንፈስ ሲናገር እንደ ጻድቅ ዓይን ወደ ራሶቹ ነው ነው አይደል የሚለው? የጻድቅ ዓይን ወደ ራሶቹ ነው ነው የሚለው። ወደ ራሳችን እንድናይ ያስፈልጋል። እግዚአብሔር reveal ሲያደርግልን አንድ ነገር ነው። ክብር ለኢየሱስ ይሁን። ይሄንን ይመስላል እንግዲህ ተመልከቱት። ኢየሱስ ነው የተናገረው። የት ነው ያለው? በቤት ውስጥ እንዲህ አይነት ንግግርና እንዲህ አይነት አስተሳሰቦች አሉ። በመቅደስ ውስጥ ግን ሊኖሩ አይገባም። ኢየሱስ ጌታ ነው። ስለዚህ ከድካማችን በቀር ምንም የሌለን እንደሌለን አምነን የኢየሱስን ጸጋ ዕለት ዕለት እንለማመድ። በኢየሱስ ጸጋ እንኑር። ኢየሱስ ጌታ ነው። እስቲ እንቁምና በዚህ ሀሳብ እንጸልይ። እቀጥላለሁኝ ሳምንት ጌታ እንደረዳኝ። በሌላ ቦታ ደግሞ ሌላ ቃል እናያለን። ሉቃስን ይሄንን 18ን ያዙ። ክብር ለኢየሱስ ይሁን። በእግዚአብሔር ቤት ስንገባ ስንወጣ ወገኖቼ ከዚህ በኋላ ልምምድ አይኖረን። በቃ ልምምድም ካለን የእኛም ብቃት ይዘን አንምጣ። እዚህ ኢየሱስ ጌታ፣ እኔ ጿሚ ነኝ፣ እኔ ሰጪ ነኝ እያለ፣ እኔ አደገኛ አገልጋይ ነኝ እየተባለ ወደ መቅደስ አይገባም። ኢየሱስ ጌታ ነው። ነውር ነው፣ በሽታ ነው፣ በሽታ ነው። እግዚአብሔር ይገስጸው። ይሄ ፈውስ ያስፈልገዋል። ማንም ሰው እሁድ እኔ አሁን ቆሜ በሰብክ ስለሰበኩ ምንም ማለት ስለሆነ አይደለም። ይህንን የምመጻደቅበት ከሆነ እሱ በሽታ ነው። ይልቁኑ ለእግዚአብሔር ክብር ከሆነ እግዚአብሔር መልካም ነው። ሃሌሉያ። ጌታ ውስጥ እጃችን አንስተን በቃ confess እያደረግን come on፣ በቃ ይሄ በሽታ እንዳያገኘኝ ጌታ ሆይ ከአንተ ሌላ አንተ ነህ ጽድቄ ኢየሱስ፣ ያላንተ ምንም የለኝም። አቅሜ አንተ ነህ፣ እውቀቴ አንተ ነህ። በቤት ለመኖር በሀሳብ ለመምጣት።